ድርሰቱን፣ የረቂቅ ዝግጅቱና አጠቃላይ ውልደቱ እንዴት ነበር ከሚለው እስቲ መነሻ እናድርግ።
የዚህ መጽሐፍ ሀሳብ ጽንሰት ቀደም ብሎ የተጀመረ ነው። በጽንስ ደረጃ ቆይቷል። ነገር ግን መጽሐፍ ሆኖ ለመወለድ ተጨማሪ የወሰዳቸው ጊዜዎች አሉ።
ሰሞኑን የብልጽግና የፕሮፓጋንዳ ልሳናትን ስራ ካበዙ ጉዳዮች መካከል አብይ መጽሐፍ ጽፈዋልና እልል በሉ የሚለው የከበሮ ድለቃ አንዱ ነው። ጠቅላይ ሚኒስትሩ መጽሐፍ ጽፌ ሚሊዮነር ሆንኩ ይላሉ። ያገኘሁትን ሀብትም ፎቅ ገነባሁበት፣ ድሃ ረዳሁበት ባይ ናቸው። የሙሉ ጊዜ ስራቸውን ድርሰት ያደረጉ የአገሪቱ እውቅ ጸሐፊያን ከኪራይ ቤት ሳይወጡ ጠቅላይ ሚኒስትሩ ደራሲው ሚሊዮነር ሆነዋል። ከደግነታቸውም ብዛት መጽሐፋቸውን ድሃ ረዳሁበት ብለው አንጀት ለመብላት ይሞክራሉ። ህዝብም ባልበላ አንጀቱ ስለኒህ ሩህሩህ መሪ ብሎ አስቸገርናቸው እኮ ብሎ እንዲቆዝም ይፈልጋሉ። በዚህ አያያዛቸው ኦቪድ የተሰኘውን ድርጅታቸውን የ15 ቢሊዮን ዶላር ኢንቨስትመንት እንዲኖረው ያደረግኩት መጽሐፌን ሸጬ ነው ማለታቸው አይቀርም። ጠቅላይ ሚኒስትሩ ስልጣን ከያዙ ጀምሮ እንደ ጋዜጣ የሚያትሙትና በስማቸው የሚያሰራጩት መጽሐፍ ከቁም ነገር ተቆጥሮ መወያያ ሲሆን አይታይም። አማዞን ላይ ያለው ደረጃ እንኳን 1.5 ሚሊዮንኛ ነው። አገርን በመምራት ደረጃ ላይ ሆነው በስማቸው አሳትመውት የሚያነብላቸው የለም። በአገር ውስጥ የእሳቸውን መጽሐፍ ከቁም ነገር ቆጥሮ አጣቅሶ የሚያወራ፣ ጽሑፎችንም በምንጭነት የሚጠቀም ሰው አይስተዋልም። ምንም እንኳን የብልጽግና ሹሞችና ካድሬዎች ከእውቀት የጾሙ፣ ከንባብ ጉዳዮችም ብዙ ሺህ ማይል የራቁ ቢሆንም፣ ቢያንስ ግን የአለቃቸውን መጽሐፍ ስለማንበባቸው የሚጠቅስ ነገር ሲናገሩም ሲጽፉም አይገኙም። ራሳቸው ጠቅላይ ሚኒስትሩ ግን የራሳቸውን መጽሐፍ እየጠቀሱ ሲናገሩ በተደጋጋሚ ተደምጠዋል። በመደመር መጽሐፌ ላይ እኮ ስለ ቀይ ባህር አስፍሬያለሁ፣ በሁለተኛው መጽሐፌ ላይ ስለ ባህር ጦር ጽፌያለሁ እያሉ ራሳቸውን ያጣቅሳሉ። ይህ ድርጊታቸው ደመነፍስ የተባለውን ቲያትር የሚያስታውስ ነው። ቲያትሩ ላይ ዋናው ገጸ ባህሪ ቀደም ሲል የተናገራቸውን ንግግሮች መልሶ የማጣቀስ ልማድ አለው። ራሱ የተናገረውንም ይጽፈዋል። ባለፈው እንዳልኩት፣ ከዚህ ቀደም እንደተናገርኩት እያለ ሲያወራ ይቆይና በነገራችን ላይ እኔን ከሰው የሚለየኝ ነገር ቢኖር ራሴን ስጠቅስ ራሱ እንደ ባዳ ነው ይላል። አብይ ራሳቸውን እንደ ባዳ እያጣቀሱ ከመቀጠላቸው ውጪ መጽሐፋቸውን ጠቅሶ የሚናገር አላገኙም። በአማዞን ላይ በሚሊዮንኛ ደረጃ ላይ የተቀመጠ ቢሆንም በፋናና ኢቲቪ በኩል ግን ዓለም አንቀጥቅጥ መጽሐፍ የሚጽፉ ተደርጎ የሚነገርላቸው ናቸው። እንኳን ጽሑፋቸውን ንግግራቸውንም የተጠየፈው ሕዝብ ግን በየቀበሌው የእሳቸውን መጽሐፍ የመግዛት ግዴታ ተጥሎበታል። እሳቸውም በሕዝብ ሀብት የሚያሳትሙትን፣ በመንግስት ሚዲያ የሚያስተዋውቁትን፣ በቀበሌ ሸማቾች በኩልና በክልሎች አማካኝነት የሚሸጡትን መጽሐፍት ሀብት ያጋብሱበታል። ሚሊዮኖችን ከሚገድሉበት፣ ከሚያፈናቅሉበትና ከሚያስርቡበት፣ አያሌ ሴራ ሸርበው ከሚያጣሉበት፣ ባልና ሚስትን ለማስታረቅ ሳይቀር ከሚቀመጡበት፣ በየክልሉ እየዞሩ ሪዞርት ከሚያሰሩበት፣ በየመድረኩ እየሄዱ ንግግር ከሚያደርጉበት ጊዜ ተርፏቸው መጽሐፍ ለመጻፍ እንዴት በቁ? በእርግጥ በእሳቸው ስም የሚታተመው መጽሐፍ የእሳቸው ነውን? ወዘተ የሚሉትን ጥያቄዎች እናብራራለን። እዚህ ጋር ከዝናሽ ታያቸው ጋር የሚጫወቷት ድራማም አለች። እሷንም እናነሳታለን። እንዲህ ያለው ነገር በአምባገነኖች ዓለም የተለመደ ነው። አዋቂ ለመምሰል መጽሐፍ ጽፈው ይቀርባሉ። በመንግስት ቢሮክራሲ ይሸጣሉ። የመንግስት ተቋማት በመሪዎች ስም የሚወጣን መጽሐፍ ለመግዛት በጀት ይመድባሉ። ከአዶልፍ ሂትለር Mein Kampf እስከ ሞሶሎኒ The Doctrine of Socialism፣ ከጋዳፊ The Green Book እስከ ኪም ኢልሱንግ Juche Works ድረስ ተመሳሳይ ነገር ተደርጓል። መሪዎቹ ከስልጣን ከተወገዱ በኋላ ግን የመጽሐፎቻቸው ዕጣ ፈንታ እንደ ወንጀለኛ መሳደድ ነው። በሳምንታዊ አምባገነኖች ቀን መዘከሪያችን ይህንን ጉዳይ በጥቂቱ እንመለከተዋለን። አብራችሁን ቆዩ።
Ideology or political system, are motivated by a single driving force, self-interest. They assert that understanding how dictators think and act can help us predict their behavior and ultimately topple their regimes.
እነዚያ በሰው ገላና ነፍስ መጫወት የሚወዱ የጭካኔ አውራዎች ሰውን በመግደልና አካልን በማጉደል ብቻ በቤተ መንግስት አይሰነብቱም። የአገርን ሀብት አሽሽተው፣ ዘር ማንዘራቸውን አምነሽንሸው የከበቧቸውን የጥቅም ተጋሪዎች ሆድ አጥግበው ብቻም አይበቃቸውም። መጽሐፍ በስማቸው ያሳትማሉ፣ ወይም ወደ ስልጣን ከመምጣታቸው በፊት ያሳተሙትን መጽሐፍ ያሻሽጣሉ። ለሁለተኛው ጉዳይ የሚጠቀሰው የጀርመኑ አዶልፍ ሂትለር ነው። የናዚው ሰው Mein Kampf የተሰኘ በእንግሊዝኛ My Struggle ተብሎ የተተረጎመ መጽሐፍ አለው። የመጽሐፉ ይዘት ጥቅሉ ዘረኝነት ነው። ሴማዊነትን መጥላት፣ አርያን ዘርን ምርጥ አድርጎ ማቅረብ፣ ጀርመናዊነትን ልዩ አድርጎ መተረክ፣ ጎረቤት ሀገራትን መጠቅለል አስፈላጊ መሆኑን ማስረዳት ወዘተ ለአገሩ ያለውን ጠቀሜታ የሚያትት፣ ራሱን ደግሞ ታጋይና አርበኛ አድርጎ ያቀረበበት ግለ ታሪኩ ነው። ኢ ዴሞክራሲያዊነትንና ጨፍልቆ መግዛትን አበክሮ ይመክርበታል። ይህ መጽሐፍ በሁለት ቅጽ የታተመ ሲሆን ሰውየው በእስር ቤት ውስጥ ጽፎት በመጀመሪያው እትም 23,000 ቅጂ ተሸጠ። ወደ ጀርመን መራሄ መንግስትነት እየተንደረደረ እያለ በሚቀሰቅስበት ወቅት ዝናው ሲጨምር ለሁለተኛ ጊዜ አሳትሞት 240 ሺህ ቅጂዎችን አሰራጭቷል። እስከዚህ ድረስ ሂትለር ህዝብን የሚያስገድድበት ስልጣን እጁ ላይ አልገባምና ሸማቾች የገዙት በፈቃዳቸው ነው። በ1933 ስልጣን ሲይዝ ግን Mein Kampf Bratwurst እንደተባለው የአገሪቱ ምግብ እንዲሸጥ ተደረገ። የመንግስት ባለስልጣናት፣ የናዚ ሚዲያዎችና ሹሞች ይህንን መጽሐፍ በብዙ አስተዋወቁት። ፕሮፌሰር ፍራንክ ዲኮተር How to Be a Dictator በተባለው መጽሐፉ ስለ አዶልፍ ሂትለር Mein Kampf ባተተበት ክፍል እንዲህ ይላል። Mein Kampf ለጠላቶች መሳለቂያ ነበር። የናዚ አማኞችና የሂትለር ተከታዮች ግን እንደ መጽሐፍ ቅዱስ ተቀባብለውታል። መጽሐፉ ታላቅ መሪዎች በምርጫ አይገኙም እያለ ደጋግሞ ይሰብካል። ታላቅ መሪ በምርጫ ይገኛል ብሎ ከመጠበቅ ግመል በመርፌ ቀዳዳ ትሾልካለች ብሎ ማመን ይቀላል ሲልም ያትታል እያለ ይቀጥላል ዲኮተር። ይህንን እንደ ወንጌል እንዲቆጠር በቴሌቪዥንና ሬዲዮ የተነገረለትን መጽሐፍ ትምህርት ቤቶች ለተማሪዎቻቸው ማስተማሪያ እንዲጠቀሙት፣ የመንግስት ሰራተኞች የሥራ መመሪያ እንዲያደርጉት፣ ወታደሮች ከጠመንጃቸው እኩል እንዲያነግቱት ተሰራጨ። የመንግስት ቢሮክራሲ የአዶልፍ ሂትለርን መጽሐፍ መሸጥና ማከፋፈል የስራው አካል አደረገው። በዚህም ከ10 ሚሊዮን በላይ ቅጂ ታትሞ እንዲሸጥ ሆነለት። ምስጋና ለስልጣኑ ይሁንና እስከ 150 ሚሊዮን ዶላር እንዳገኘበት ይነገራል። የ copyright ዋጋውም በየዓመቱ 1 ሚሊዮን ዶላር ያገኝ ነበር። ይህንን ገንዘብ የሚያስተዳድርለት ማክስ አማን የተባለ ሰውም መድቦ ነበር። የአብይ ማክስ አማን ዝናሽ ታያቸው ናቸው። በሸማች ማህበራት፣ በመንግስት የልማት ድርጅቶች፣ በክልል መንግስታት ቢሮዎች እንዲከፋፈልና ነጋዴዎች ንግድ ፍቃድ ሲያድሱ፣ ከመንግስት አገልግሎት ሲጠይቁ፣ ዜጎች ተመሳሳይ service ሲፈልጉ ወዘተ የአብይን መጽሐፍ የመግዛት ግዴታ ይጣልባችኋል። ሱቃችሁ በኮሪደር ልማት እንዳይፈርስ ከፈለጋችሁ የአብይን መጽሐፍ ግዙ ተብለው ሲገደዱም ከርመው እንደነበር ተሰምቷል። ከዚያም የልጆቻቸው እናት ወይዘሮ ዝናሽ ቀዳማዊት እመቤት ተብለው ይህንን በግድ የተሸጠን የማይነበብ መጽሐፍ ገንዘቡን ሲቀበሉ በቴሌቪዥን ድራማ ይሰራል።
ባለፉት ጊዜያት በሀገር ደረጃ የመደመር መጽሐፍ ከ110 ሚሊዮን ብር በላይ ተሰብስቧል። ይህ 110 ሚሊዮን ብር ሙሉ በሙሉ ለትምህርት ማሰሪያ እንዲውል የቀዳማዊት እመቤት ዝናሽ ቢሮ ገብቶ በእነሱ መንገድ በየክልሎቹ ትምህርት ቤት እንዲሰራበት ተወስኗል። በእኛ በኩል በሰጠነው ገንዘብ ልክ በቀዳማዊ እመቤት ቢሮ ሙሉ በሙሉ ስራ ላይ መዋሉን እንቆጣጠራለን።
ጠቅላይ ሚኒስትሩ ለሚስቴ የሰጠሁት ገንዘብ ሙሉ በሙሉ ስራ ላይ መዋሉን እቆጣጠራለሁ ብለው ሲናገሩ ግዴለዎትም በሳቅ አያቁስሉን ማለት ልክ ይሆናል። አዶልፍ ሂትለርና ማክስ አማን እንዲህ ያለ ድራማ መስራት አላስፈለጋቸውም። በህዝብ ሀብት ያሳተሙት መጽሐፍ፣ በመንግስት ቢሮክራሲ ያሰራጩትን ድርሰት በመንግስት ጉልበት ሸጠው ያገኙትን ረብጣ ገንዘብ እንደ አብይና ዝናሽ ቴሌቪዥንና ሬዲዮ ጠርተው ተመልከቱ፣ ተቀባበልን፣ ከዚህች አንዷን ብታጎድል እቆጣጠራታለሁ አልተባባሉም። አብይ በአንድ መጽሐፍ ብቻ 110 ሚሊዮን ብር አገኘሁ ያሉት ከ5 ዓመታት በፊት በመጀመሪያው መጽሐፋቸው ነው። የትኛውም አንቱ የተባለ ደራሲ ይቅርና አሳታሚም ቢሆን 110 ሚሊዮን ብር ከአንድ መጽሐፍ ትርፍ በምድረ ኢትዮጵያ አግኝቶ አያውቅም። ፍቅር እስከ መቃብርን ጨምሮ በኢትዮጵያ ውስጥ በብዛት ተሸጡ የሚባሉት አምስት ምርጥ መጽሐፎች ባለፉት 60 ዓመታት ተሸጠው የተሰበሰበው ገንዘብ 110 ሚሊዮን ብር እንደማይሞላ የሚገልጽ አንድ የመጽሐፍ መሸጫ መደብር የአብይን መጽሐፍ ለመሸጥ ውል የያዘ አንድም አከፋፋይ በኢትዮጵያ ውስጥ እንደሌለ ይናገርና የእሳቸው መጽሐፍ እኮ ከዘይትና ስኳር ጋር በቀበሌ ነው የተሸጠው፣ እኛ ጋር አልመጣም ሲል ለኢትዮ ፎረም ተናግሯል። የማይነበበውን መጽሐፍ ለማያነቡት የቀበሌ እናቶች እንዲሰራጭ አድርገው በኢትዮጵያ ሕዝብ ሀብት የሰበሰቡት ገንዘብ በመጀመሪያ መጽሐፋቸው ብቻ ከ110 ሚሊዮን ብር በላይ ትርፍ እንዳስገኘላቸው የተናገሩት ጠቅላይ ሚኒስትር አብይ በአገሪቱ ታሪክ ብዙ ቅጂ የሸጠ ደራሲ ነኝ ለማለት ግን አልደፈሩም። ልክ እንደ አዶልፍ ሂትለር ሁሉ እሳቸውም በመንግስት መዋቅር በክልልና በከተማ መስተዳድሮች እንደሸጡት ግን አልካዱም።
በሀገር ደረጃ የመደመር መጽሐፍ ከ110 ሚሊዮን ብር በላይ ተሰብስቧል። ቀሪ ገንዘቦች በየክልሉ ያልተሰበሰቡ ገንዘቦች አሉ።
አዶልፍ ሂትለር ልክ እንደ አብይ አህመድ ስልጣኑን ተጠቅሞ የሸጠውን መጽሐፍ ገንዘብ ካሰባሰበ በኋላ በባለጠጋነት ኖሯል። መጽሐፉ ሲሸጥ ግብር አይከፍሉም። የወረቀትና የህትመት ወጪ የለባቸውም። የጉልበት ሰራተኞቹ በመንግስት ደሞዝ የተቀጠሩት ሰዎች ናቸው። እንዲህ እያደረጉ በመጽሐፍ ስም መኖር የአምባገነኖች ጠባይ ቢሆንም ከሞታቸው በኋላ የመጽሐፋቸው ዕጣ ፈንታ መታገድና መቃጠል ሆኗል። የአዶልፍ ሂትለር መጽሐፍም ፉረሩ ከሞተ በኋላ ድጋሚ እንዳይታተም ታግዶ ለ70 ዓመታት ኖሯል። የአብይ አህመድ የጥፋትና የእልቂት ጥራዝ የሆነው መጽሐፍ እንዲህ ያለ ዕጣ ፈንታ የሚጠብቀው ነው ወይ የሚለው ወደፊት የሚታይ ሆኖ፣ በእርግጥ አምባገነኖች መጽሐፍ ጻፍን የሚሉት እውነታቸውን ነውን? ስልጣንን እንቅልፍ አጥተው የሚጠብቀው ገላቸው ቀልብ ከየት አግኝቶ ብዙ ማገላበጥና ማሰብ የሚጠይቀውን መጽሐፍ ለመጻፍ ደፈረ የሚለውን ጥያቄ እናንሳ። ስለ ጉዳዩ ያጠኑ ሰዎች ለዚህ ጥያቄ የሚሰጡት ምላሽ አጭር ነው። አብዛኞቹ አምባገነኖች በስልጣን ላይ ሆነው መጽሐፍ ጽፈናል ካሉ አጠገባቸው ባሉ አማካሪዎች ወይም በስልጣን ወለድ ጉልበታቸው አስገድደው ሌሎችን ሰዎች አጽፈው የራሳቸውን ስም ለጥፈው ነው ይላሉ። የአብይ አህመድን ጉዳይ ከመመልከታችን በፊት ጥቂት ማሳያዎችን እንጥቀስ። የጣሊያኑ ሚሊዮን ገዳይ መሪ ቤኒቶ ሙሶሊኒ በ1932 The Doctrine of Fascism የተባለ መጽሐፍ በዋና ደራሲነት አሳትሟል። ይህንን መጽሐፍ ግን እሱ አልጻፈውም። አንዳንዶች እንደሚሉትም ያነበበውም ስለመሆኑ ማረጋገጫ የለም። የመጽሐፉ ዋና ደራሲ በዘመኑ ታዋቂ ፈላስፋ የነበረው ጂዮቫኒ ጀንትል ነው። ሙአመር ጋዳፊ በ1970ዎቹ የአረብ nationalist ሆኖ የተከሰተበት ወቅት ነበር። የአንደኛ ደረጃ ትምህርት እንኳን ስለመማሩ ማስረጃ የማያቀርበው የሊቢያው መሪ በዚያው ዘመን The Green Book የተባለ መጽሐፍ በስሙ አውጥቶ ነበር። መጽሐፉ በጋዳፊ ጭንቅላት የማይደፈሩ ጽንሰ ሐሳቦችን የሚተነትን ነው። የዲሞክራሲን እንከኖች፣ የምጣኔ ሀብትን ቀውሶችና መፍትሄዎቻቸውን፣ social theory ን የሚያብራራ ነው። እንዲያም ሆኖ ጋዳፊ ያንን መጽሐፍ በስሙ አወጣው እንጂ ጸሐፊው እሱ እንዳልነበር A History of Modern Libya የተሰኘውን መጽሐፍ ያስነበበው ደርክ ቫንዱዌል ደርሶበታል። ጽንሰ ሐሳቦቹ እንደ መፈክር እንዲጻፉ ተደርገው የጋዳፊን እንዲመስሉ ተደርገዋል። ንግግሮቹ ላይ እውቀት ያለው እንዲመስል ያደረገው መጽሐፍ ያደረጉት ግን የሊቢያ የአካዳሚ ሰዎች ናቸው ተብሏል።
Because I am not president.
But then
They love me, all my people with me. They love me all.
ህዝቤ ይወደኛል የሚሉት አብዛኞቹ አምባገነኖች ቀልብ የሌላቸውና ስልጣናቸውን ከህዝብ ለመጠበቅ ህዝብ ለመግደልና ለማሰር ጊዜያቸውን የሚያጠፉ፣ ስልጣናቸውን ለመጠበቅ አያሌ ተግባር ሲያሴሩ የሚውሉ እንጂ ጽሞናና ንባብን የሚጠይቀውን የመጻፍ ነገር አይወጡትም የሚለው ብዙዎችን የሚያስማማ ጉዳይ ነው። ይሁን እንጂ ምስጋና የሚያልቅ ለማይመስለው ስልጣናቸው ይሁንና አጠገባቸው ያሉ ወይም በውጭም ሆነ በአገር ውስጥ ያሉ አዋቂዎችን ጠርተው መጽሐፍ ያጽፉና በስማቸው ያስወጣሉ። እነዚህን ghost authors ይሏቸዋል። ያልጻፉትን መጽሐፍ በስማቸው የሚያሰራጩበት ምክንያት ደግሞ ስነ ልቦናዊ ነው የሚሉ አጥኚዎች ራስን በህዝብ ውስጥ አዋቂና ጥልቅ ተመራማሪ አድርጎ ለመከሰት ሲሉ ያልጻፉትን መጽሐፍ ያሳትማሉ። ከዚህም በተጨማሪ ለምን መሪ እንደሆንኩ እወቁ ለማለት፣ ርዕዮተ ዓለምን ለመቆጣጠርና የፕሮፓጋንዳ ቁጥጥርን ለማስረጽ ሲሉ ደራሲ መስለው ይከሰታሉ ይላሉ። አብይ አህመድ በስማቸው የሚያሰራጩትን መጽሐፍ ጽፈውታል የሚለውን ጥያቄ እዚህ ጋር እናንሳው። በእርግጥ የመመረቂያ ጽሑፋቸውን እንኳ ለመጻፍ የተቸገሩ ሰው እንደነበሩ በዓለም አቀፍ ጆርናሎች ላይ ጭምር መሳለቂያ የሆኑት አብይ በህዝብ ሀብት አሳትመው በመንግስት ሚዲያ አስተዋውቀው በቢሮክራሲው የሚሰራጨውን የማይነበበውን መጽሐፋቸውን እሳቸው ጽፈውታል ወይ የሚለው ጥያቄ መመለስ አለበት። መልሱ እሳቸው የጻፉትም ነው አይደለምም የሚል ይሆናል። ለዚህም ቤተ መንግስት እንደገቡ የጻፉት የመጀመሪያው መጽሐፋቸው እሳቸው እንዳልጻፉት የሚያስረዱ ጉዳዮች አሉ። በቅድሚያ የመጽሐፉ ይዘት አንድ ሰው የጻፈው ያለመምሰሉ ጉዳይ ነው። 16 ምዕራፎች ያሉት መጽሐፉ 16 ሰዎች የጻፉት የሚመስል፣ እርስ በርሳቸው በሚጠራረሱ ሐሳቦች የተሞላ፣ ከአንዱ ምዕራፍ ወደ ሌላ ምዕራፍ ሲሸጋገር ሌላ ደራሲና ሌላ መጽሐፍ የተገለጠ ያህል እንዲሰማ የሚያደርግ ነው። የሐሳብ ፍሰቱ የሚቆራረጥና አንዱን ሳይጨርስ ሌላ የሚጀምርም ነው። በተለይ የሐሳብ አቀራረብን በተመለከተ መጽሐፉ ያልተዛነፈ ፍሰት ወይም flow ያለው ምስጋና በሚለው ርዕስ ስር ብቻ ሆኖ ስናገኘው አብይ ምናልባትም ከዚች ነገር ውጪ አልጻፉ ይሆናል የሚለውን ግምት እንድናጠናክር የሚያደርግ ነው። በምስጋናው ክፍል ላይም መጽሐፉን በማዘጋጀት ያገዙኝ ያሏቸውን ሰዎች በደፈናው ከማስቀመጥ ውጪ አንድም ሰው በስም ላለመጥቀስ ተጠንቅቀዋል። እዚያ ምስጋና ላይ ስሞችን ቢያሰፍሩ እሳቸው አልጻፉትም እንዳይባሉ ስለሚያሰጋቸው ላያደርጉት ይችላል የሚለውን ድምዳሜ እንድንይዝ የሚያደርገን የአምባገነኖቹ ጠባይ ነው። እንዲህ ያሉት መሪዎች በፍጹም በምስጋና ላይ የግለሰቦችን ሚና ስም ጠቅሰው አያስቀምጡም። ሙሶሎኒ የጆቫኒን ስም አላነሳውም። የማኦ ዜዶንግን ንግግሮች አቀናብሮ ቀዩን መጽሐፍ ያዘጋጀው ሊን ቢአኦ አንዲት የእውቅና ዘለላ ከሊቀመንበሩ አልደረሰውም። ሙአመር ጋዳፊም እንዲሁ። የሰሜን ኮሪያው ኢልሱንግ በኮሚኒስት ፓርቲው አመራሮች ያጻፈውን መጽሐፍ በስሙ ሲለቅ ላመል ያህል እንኳን ጓዶቼን አመሰግናለሁ አላለም። እናም አብይ ልክ እንደ ብጤዎቻቸው መጽሐፉን ሲጽፉት ማንንም ስም ጠቅሰው አላመሰግኑም። ይህንን መጽሐፍ እሳቸው አልጻፉት ይሆናል የሚያስብለው ሌላው ነጥብ ደግሞ ስልጣን ከመያዛቸው አንድ ዓመት ቀደም ብሎ ያስነበቡት እርካብና መንበር የተባለው መጽሐፋቸው የቀረበበትን መንገድና ያነሳቸውን ነጥቦች ፍጹም የሚቃረን መጽሐፍ ሆኖ ስናገኘው ነው። ስልጣን ከያዙ በኋላ የጻፉት መጽሐፍ በተለይም የፊደል አመራረጥና የቃላት አቀማመጥ ከዳንኤል ክብረት መጽሐፎች ጋር አንድ አይነት ነው። እናም 16ቱንም ጉዳዮች ለ16 ሰዎች ሰጥተው ካጻፉ በኋላ ዳንኤል ፊደል አርመውና አደራጅተው ለህትመት አብቅተውት ይሆናል የሚለው ግምት ቤት የሚመታ ይሆናል። ደግሞም ቤተ መንግስት ውስጥ የሚመላለሱም ሆነ በዚያ የሚሰሩ ሰዎች ጠቅላይ ሚኒስትሩ መቀመጥ የማይወዱ፣ መዞር የሚያበዙ፣ እረፍት የለሽ ሰው ሆነው እንጂ ጊዜ ወስደው አስበው ወረቀትና እስክሪብቶ አገናኝተው ሲጽፉ አናውቃቸውም። ቤተ መንግስት ውስጥ ተቀምጦ ከመዋል ወይም መጽሐፍትን ከማገላበጥ ወደ እንጦጦና የካ ተራራ ሄደው የሚገነባውን ቤተ መንግስታቸውን መጎብኘት ያዝናናቸዋል ይላሉ። አብይ ግን መጽሐፌን ጽፌ ፎቅ የምሰራ ሰው ነኝ፣ ለዚያውም ለአቅመ ደካማ እናቶች ባይ ናቸው።
በ3 ወር ውስጥ ኢትዮጵያ ውስጥ ground plus 11 የቤት ዕቃ የተሟላለት በዚህ ጽዳት የተሰራ ቤት የግለሰብም አይቼ አላቅም፣ እንኳን የሚታገዝ ማለት ነው። አቶ ዮናስ ብዙ ነገር ነው የረዳን። እኛ መጠነኛ ገንዘብ ነው የሰጠነው።
መጽሐፍ ሸጬ ባለ 11 ወለል ፎቅ ሰራሁ የሚሉ ደራሲ ጠቅላይ ሚኒስትር ያላት ኢትዮጵያ 110 ሚሊዮን ብር ትርፍም ለደራሲው የምታስገኝ መሆኗን ስትናገር አትሽኮረመምም። ፓርላማው ገንዘብ ከየት አመጣህ ብሎ እኔን የመጠየቅ መብት የለውም የሚሉት ደራሲው ጠቅላይ ሚኒስትር ግን ለሚስታቸው የ110 ሚሊዮን ብር ቼክ እየሰጡ በአግባቡ መጠቀሟን እቆጣጠራታለሁ ሲሉ ኢትዮጵያ ባርምሞ ትመለከታለች። መጽሐፍ ጻፍን ስለሚሉ ፈላጭ ቆራጭ መሪዎች ያዘጋጀነው ሳምንታዊ የአምባገነኖች መዘከሪያ ጥንቅራችን በዚሁ ተጠናቋል። መልካሙን ሁሉ እንመኛለን።